All Ethiopians.
አንዋር፣ 2024 ተጠናቆ 2025ን የፈረንጆቹን ከተቀበልን ሶስተኛው ቀን ላይ የምንገኘውና እስጢፋኖስ በ2025 ምን ጉዳዮች ሊከሰቱ ይችላሉ ወይም ደግሞ ምን ጉዳዮች ተጠባቂ ናቸው የሚለውን ያነሳል። እንዴት አሳለፍን የሚለውን አጭር review እናንሳ።
አንድ የፍልስፍና ሀሳብ አለ። በ10 ዓመታት ይሆናሉ ተብሎ የሚጠበቁት በአንድ ዓመት ይከሰታል። ደግሞ አንዳንድ ጊዜ ደግሞ አሉ 10 ዓመት ቆይታ ምንም አይከሰትበት። I think ይሄ 2024 በነጮቹ አቆጣጠር በጣም ብዙ ነገር የተከሰተበት ነው ተብሎ ይታመናል። አጭር ነው ጊዜው፣ ግን የ100 ዓመት የቤት ስራ የተጀመረ ነው የሚመስለው። አሮጌ ጦርነቶች የጠነከሩበት፣ አዳዲስ ጦርነቶች የተጀመሩበት፣ ለማደግ የሚውተረተር በጣም ብዙ ሀገር የተወለደበት፣ more of ሁሉም ወደ ራሱ ወደ ቀልቡ እንዲመለስ የሚያግዘው ትልቅ ዓመት ነበር ብዬ አስባለሁ። ሁለት ሶስት ነገር ብቻ ላንሳል። እንዳልከው ዓመቱ በጣም አጭር ነው፣ ግን የሚቀጥለው 10 ዓመት መከሰት የነበረበት ነው በአንድ ዓመት ታጭቆ ያስተዋልኩት። አንደኛው 2024 በታሪክ ትልልቅ ምርጫዎች ያየንበት ዘመን እንደሆነ፣ የዓለም ከግማሽ በላይ የሚሆነው ህዝብ ሲመርጥ ነው የዋለው። የዓለም ግማሽ የሆነው ህዝብ መሪውን ለማወቅ ነው አደባባይ የወጣው። ስለዚህ የሚቀጥለው ዓመት ወደኋላ እስጢፋኖስ ያነሰዋል፣ የተመረጡት መሪዎች ምን በስጋ ስራ ይሰራሉ የሚለው የሚታይበት ሊሆን ይችላል። አብዛኛው ህዝብ ግን ሲመርጥ ነው ያሳለፈው ማለት ይቻላል። ከምርጫ ጋር የተገናኘ ትልቁ የሚነገረው የአሜሪካ ምርጫ ነው። ያልታሰበው፣ ብዙ ያልጠበቀውን፣ አዲሱን trauma ያለብን ትልቁን አስገራሚውን መሪ ነው ይዞ የመጣው። ሁለተኛው የታይዋን ምርጫ ሌላኛው shift አድራጊ እንደሆነ ይነገርለታል። ምክንያቱም የታይዋን እጣ ፈንታ ምን ሊሆን ይችላል በጣም አከራካሪ እንደሆነ ስለሚታወቅ ቻይና በ2027 ታይዋንን ጠቅልዬ እወስዳለሁ የሚል ሀሳብ እያነሳች እንደሆነ ሚዲያዎች ያነሳሉ። ይህንን ተከትሎ አሜሪካ ወደ ጦር ትገባለች ማለት ነው፣ ወደ ግጭት ልትመጣ ነው ማለት ነው የሚል ትልቅ መከራከሪያ ነጥብ ነበረው። So ከምርጫና ከምርጫ ጋር የተገናኘ ትልቁ ትልቁ issue ነበር ብዬ አስባለሁ ያለፈው ዓመት። ሁለተኛው አሜሪካ ወይ ደግሞ West ኡ ብቻ ይመራው የነበረ፣ ሚዛን ያልተጠበቀ የሚባለው፣ የዓለም ኢፍትሐዊነት የበዛበት፣ ሀያላኑ የነሱ እስትንፋስ ብቻ ዓለም ላይ እንደ ሕግ operate የሚያደርግበት የነበረው ዘመን የብሪክስ ከመጣ በኋላ ሚዛን ለማስጠበቅ ያግዛል ተብሎ ይነገር ነበረ። So ብሪክስ ከተወለደ በኋላ እዚህ ዓመት ላይ ነው አምስት ተጨማሪ ሀገራት የገቡበት ኢትዮጵያን ጨምሮ። So ይሄ ቀላል ሚዛን አይደለም። አጠቃላይ የዚህን ዓመት የ2024 የብሪክስን ጉልበት አጠነከረ ተብሎ የሚነገረው እሱ ነው። ሚዛን ማስጠበቅ ከሚዛን ጋር የተገናኘ እሱ በጣም በጣም ሂውጅ ተደርጎ መታሰብ ይችላል። ሌላኛው 2024 ላይ የመካከለኛው ምስራቅ ጦርነት በጣም አሳሳቢና በጣም የሚዳኘው የሌለ፣ United Nation ማየት ያልቻለው፣ በጣም ብዙ ንጹሐን የሞቱበት ዓመት ነበረ። የዩክሬን እጣ ፈንታ አሁንም define ማድረግ ያልተቻለበት እንደሆነ ይታወቃል። የተረሳው፣ ብዙ ማንነጋገርበት ጎረቤታችን ያለው የሱዳን ጦርነት በጣም ፈታኝ ነበረ። መረሳት የሌለበት የኢትዮጵያ የወደብ ጥያቄ issue የዚህ ዓመት international issue ነበር ብዬ አምናለሁ። እነዚህ ሁሉ ሲጠቀለሉ UN ም ግራ ገብቶታል። የቀጠና ጦርነቶች፣ የቀጠና ማህበራት እየጠነከሩ ነው። አዳዲስ interest ኦች እየመጡ ነው። ሰምተናቸው ማናቃቸው ጉዳዮች እየመጡ ነው። ጦርነት ግን እዚህ ዓለም ላይ ተጀምሮ እንደማይቆም ያየውበት ዓመት ነው።
አዎ፣ በጎርጎሮሳውያኑ የዘመን ቀመር ሲታይ ኢትዮጵያ የባህር በር ጥያቄን በተለይ ከሶማሌላንድ ጋር መግባቢያ ስምምነት መፈረሟን ተከትሎ ብዙ ውጥረቶች የነበሩበት፣ በድጋፍም በተቃውሞም ደግሞ አጀንዳው ዓለም አቀፍ ግዘፍ የነሳበት ነው። ቀደም ላይ ያነሳው የብሪክስ ጉዳይ በ2025 ዓመት መግቢያ ላይ ደግሞ ተጨማሪ አምስት ሀገራት እንዲሁ በአጋርነት መቀበሉን አስታውቋል። እስጢፋኖስ፣ 2025 ላይ ምን ጉዳዮች ይከሰታሉ ተብሎ ይታሰባል? ብዙ ትንታኔዎች ይወጣሉ። በተለይ እንደዚህ የፈረንጆች አዲስ ዓመት ሲገባና አሮጌው ሲገባደድ review ዎች ይሰራሉና በተለይ መጻኢ ዓመቱ ምን ጉዳዮችን ሊያስተናግድ ይችላል፣ ምን ትልልቅ ሁነቶች አሉ ተብሎ ሲታሰብ ብዙ ነገሮችን ማንሳት የሚቻል ይመስላል።
መጻኢ ጊዜው እንግዲህ ከ2024 ነው 2025 የሚቀጥለውና 2024 እንደምናውቀው ቅድም አንዋርም እንዳለው ሁለት ጊዜ ግድያ ሙከራ አምልጠው ዶናልድ ትራምፕ ወደ ዋይት ሀውስ የሚገቡበት ጊዜ ነው።
ፕሬዚዳንት ሆነዋል።
እሳቸው መመረጥ ደግሞ 2025 ላይ ብዙ የዓለም ሁኔታዎችን ያመሰቃቅላል ተብሎ ይታሰባል። ምክንያቱም የተለየ ፖሊሲ ይዘው ስለሚመጡ። 2024 ላይ እንደምናውቀው በተለይ ወደ መጨረሻው ላይ የሶሪያ ፕሬዚዳንት አልአሳድ የሄዱበት ሁኔታ ተፈጥሯል። እሱንም ተከትሎ ሶሪያ ውስጥ አዳዲስ ነገሮች ሊከሰቱ ይችላሉ። ከሱዳን ግጭት ጋር በተገናኘ 2025 ምንም ተስፋ ይዞ ይመጣል የሚል ነገሮች ብዙ የሉም። የዩክሬንና የሩሲያ ጦርነትን በተመለከተ እንደዛው፣ የመካከለኛው ምስራቅ ጋዛ ላይ ያለው ሁኔታ እንደዚህ ይለወጣል የሚሉት ነገሮች ብዙ ያሉ አይመስሉም። በተለይ ደግሞ በሩቅ ምስራቅ ይሄ ከቻይናና ከአሜሪካ የንግድ ጦርነት ጋር በተገናኘም ብዙ ነገሮች እየተወሳሰቡ እየተወሳሰቡ ይሄዳሉ ተብሎ ይታሰባል። ቀደም ሲል እንዳልከው የአዲስ ዓመት በመጣ ቁጥር የ Western media ሁለት ሰዎችን ይጠቅሳል እንደ ትንቢት ተናጋሪ ተብሎ። አንደኛው ኖስትራዳመስ ነው። ሁለተኛው ደግሞ ባባ ቫንጋ የሚባሉ ቡልጋሪያዊት አይነ ስውር ናቸው። እሳቸው ከሞቱ ወደ 20 ዓመት አልፏቸዋል። ነገር ግን ትንቢቶቻቸው እስከ ዛሬም ድረስ ይነገራሉና በጣም perfect ትንቢት ተናጋሪ ናቸው ይባልላቸዋል። ያንን የሁለተኛ ዓለም ጦርነት ትንቢትን ተንብየዋል። የሩሲያን መፈራረስ፣ የዩጎዝላቪያን መበታተን፣ በተለይ ደግሞ የመስከረም 11 ጥቃትን ተንብየዋል። የ2004 ሱናሚ ክስተትንም እንደዚሁ ተንብየዋል። ከዛ ደግሞ የኦባማ መመረጥንም ትንቢት ተናግረዋል። እና እነዚህ ውጤታማ የነበሩ ትንቢቶቻቸው በየዓመቱ ምን ይሆናል ለሚለው ነገር ሚዲያ እንዲነሳ አድርጓል።
የመገናኛ ብዙሃንን ቀልብ
ተስፋ ሰጪ የሆኑ ነገሮች ደግሞ ምንድነው? ለብዙዎች ለምሳሌ በሕክምናው ዘርፍ ከካንሰር፣ ከስኳር ከመሳሰሉ መድኃኒት ያልተገኘላቸው ህመሞች መድኃኒት የሚገኝባቸው ሁኔታዎች ይኖራሉ። የዚህ የሰው ሰራሽ ኦርጋን ወይም artificial human organ የሚመረትበት ሁኔታም ይኖራል። የሰው ልጅ ደግሞ እነዚህ aliens የምንላቸው አሉ። በሌላ ምድር ወይም ደግሞ በሌላ ከዚህ ከኛ ጋላክሲ ውጭ ይኖራሉ ተብሎ የሚታሰቡ ሰው ምንድነው ፍጡሮች አሉ ወይም ደግሞ UFO ዎች አሉ። እነሱ አሉ እንደዚህ እንደዚህ የሚል ግምቶች እንጂ exactly ስለ እነሱ በቂ መረጃ የለም። በ2025 ግን ከ UFO ዎች ጋር በተገናኘም ተጨባጭ የሆነ መረጃዎች ይኖራሉ። እንደውም የሰው ልጅ ከሌላ ቦታ ላይ ከሚኖሩ ፍጥረታት ጋር ሁሉ በቀጥታ ግንኙነት የሚያደርግበት ሁኔታ ይፈጠራል የሚል ትንቢት ነው። ይሆናሉ አይሆንም ወይ እንግዲህ እድሜ ሰጥቶን በሚቀጥለው አመት እንገመግማቸዋለን።
አዎ፣ ይህንን ያነሳነው በተለይ መገናኛ ብዙሃን፣ በተለይ ዓለም አቀፍ መገናኛ ብዙሃን በጣም ብዙ ትኩረት ሰጥተው ያነሷቸዋል። አመታት በተቀያየሩ ቁጥር እከሌ ከዚህ አመት በፊት ይህን ያክል ይህን ብሎ ነበረ፣ ምን ያክሉ ተሳካ የሚሉ አይነት ልኬቶችም ይኖራሉ። ከዛ ባሻገር ግን እውናዊ ወይም ደግሞ ተጨባጭ የሆኑ ነገሮችም ይታሰባሉ።
በነገራችን ላይ ትላንት እዚህ አንተም አንድ ፕሮግራም ስታቀርብ ነበር ከዚህ ከመሬት መንቀጥቀጥ ጋር በተገናኘ እና የእሳቸው ትንቢትን ብቻ ስለሆነ ሳይሆን ከዚህ ካለው የ volcanic ምናምን ጋር በተገናኘ 2025 ላይ መሰል የመሬት መንቀጥቀጦች ኢትዮጵያ ብቻ ሳይሆን ሌሎች አካባቢዎች ላይም በስፋት ይፈጠራሉ። ከዚህ ከአየር ንብረት ለውጥ ጋር በተገናኘም የጎርፍ መጥለቅለቅ፣ የዓለም ሙቀት መጨመርና የዚህ ቮልካኖች ብዙ ቦታ ስለሚከሰቱ ይችላሉ የሚል ትንቢቶች አሉ። ይሁንም አይሁንም አይመጣም ትተሽ ይመጣልን ያዥ ስለሚባል ከሚዲያም አንጻር ከምናምን እንደዚህ የማንቆጣጠራቸው አይነት የተፈጥሮ አደጋዎች ላይ ግንዛቤ መፍጠር፣ ምንድነው መሬት መንቀጥቀጥ፣ ምን እናድርግ ምናምን የሚለው ነገር የሚዲያዎቻችንም የ discussion point መሆን አለበት። መንግስታትም የኢትዮጵያን ጨምሮ ለመሰል ነገሮች ቢመጣም ባይመጣም ተዘጋጅቶ መጠበቅ ጥሩ ነው ብዬ አስባለሁ።
ትንበያዎች በነገራችን ላይ መንፈሳዊ እንትን ምንድነው ይሄ መሰረት ያላቸውን ያክል ሳይንሳዊ ትንታኔዎችን ተንተርሰው ደግሞ የሚሰሩ አሉ። በዋናነት ግን አሁን ዓለምን እየፈተኑ ያሉ ጦርነቶች 2025 ላይ ምን አይነት ቅርጽ ሊኖራቸው ይችላል የሚል ብዙ ይነሳል። ትራምፕ ወደ መንበሬ ስመለስ ብዙ ጦርነቶችን እፈታለሁ ብለው ያስባሉ። መካከለኛው ምስራቅም ላይ የራሻና ዩክሬንን በተመለከተ ባለፈው ስንሰራ ነበር ፕሮግራም። የIMFም ትንበያ አንዱ በ2025 ወይም ደግሞ በ2026 መጀመሪያ አካባቢ የሩሲያና ዩክሬን ጦርነት ይቆማል የሚል ግምቱን ወይም ደግሞ የጥናት ውጤቱን ሲያቀርብ ነበረ። ጦርነቶች እንዲቆሙ ደግሞ የኛ ፍላጎት ነው። በዚህ እናጠቃል። አመሰግናለሁ ሁለታችሁ ነው። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይን ከእስጢፋኖስ አበራ፣ ነዋር አብራርና ስንታየሁ አባተ ጋር ስለተከታተላችሁ እናመሰግናለን። ከመላው የስርጭትና የስቱዲዮ ባለሙያዎች ጋር በመሆን እንሰናበታለን። በቀጣይ ስንገናኝ የተለያዩ ጉዳዮች እንዲሁ መራርጠን በትንታኔ እንመለከታቸዋለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።